بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። الناقض الثاني፣ ሁለተኛው እስልምናን የሚያፈርሱ ነገሮች እዚህ እናያለን ኢንሻአላህ። والناقض الثاني፣ ሁለተኛው አፍራሽ ምንድን ነው? አፍራሽ ነገር እስልምናን من جعل بينه وبين الله وسائط፣ በአላህና በሱ መካከል፣ በሱና በአላህ መካከል መዳረሻዎች ወይ ደግሞ መካከለኛ ወይ እንደ ሽማግሌ የተጠቀመ። እንዴት? يسألهم الشفاعة ويتوكل عليهم፣ እነሱን ምልጃ ይጠይቃቸዋል፣ በእነሱ ይመካል። ስለዚህ እንደዚህ አይነት ሰው ምን ብሎ ያስባል ማለት ነው? አላሁ ስብሓነሁ ወተዓላ ቀጥታ ባመልከው፣ አላሁ ስብሓነሁ ወተዓላ ቀጥታ ብለምነው እሱ አይሰማኝም ወይ አይደርስም እሱ ጋር። ስለዚህ ምን ማድረግ አለብኝ ብሎ ያምናል። ዒባዳ ስሰራ ወይ አምልኮ ስሰራ እገሌ የሚባሉ ሼኽ አሉ፣ ወይ እገሌ የሚባል የሞተ ሰው፣ ወይ እገሌ የሚባል ጥሩ ወይ መላኢካ ወይ ጅኒም ሊሆን ይችላል። የተለያዩ ነገሮች እነሱ አምልኮዬን ወደ አላህ ስብሓነሁ ወተዓላ ያደርሱልኛል ብሎ ያምናል ማለት ነው። አምልኮዬን ወደ አላህ ስብሓነሁ ወተዓላ ያደርሱልኛል ብሎ አምኖ በሱና በአላህ መካከል ምን ያደርጋቸዋል ማለት ነው? መካከለኛ መዳረሻዎች ያደርጋቸዋል እሱ። ስለዚህ ወሳኢጥ አለው ማለት ነው። ልክ ክርስቲያኖቹ እንደሚሉት ለምሳሌ የክርስትና አባት ምናምን ይዙና ዒባዳ እንዴት መስራት እንዳለባቸው፣ ለምሳሌ ወንጀል ሲሰሩ ሲነግሩት ይህን ያክል ስገድ እሱ ነው የሚነግራቸው። እዚህ ቀጥታ ጌታቸው ጋር መገናኘት እንደማይቻል አድርገው ያስባሉ። ስለዚህ ከሙስሊሞችም ለምሳሌ እኔ ቀጥታ አላህን ብለምነው አይሰማኝም ወይ ደግሞ አላህን ቀጥታ ባመልከው አይቀበለኝም ብሎ በእሱና በአላህ መካከል መዳረሻዎች፣ ወደ አላህ መዳረሻ ወይ መካከለኛዎች፣ በእሱና በአላህ የሆነ መካከለኛ ነገር እንዳለ ቆጥሮ እነሱ ያማልዱኛል ብሎ እነሱን የሚጠይቃቸው ከሆነ፣ በእነሱ የሚመካ ከሆነ ይሄ ከእስልምና ያወጣዋል ማለት ነው። ሁለተኛው الناقض ይሄ ነው ማለት ነው። ሁለተኛው አላሁ ስብሓነሁ ወተዓላ ደሊሉ ምንድን ነው? قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له من ظهير ይላል። وما له منهم من ظهير ይላል። ስለዚህ قل ادعوا الذين زعمتم من دون الله፣ ከአላህ ስብሓነሁ ወተዓላ ውጭ ይጠቅሙኛል፣ ይጎዱኛል ብላችሁ ያሰባችኋቸውን እስቲ ለምኗቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ አይጠቅሟችሁም፣ አይጎዷችሁም እያለ አላህ ስብሓነሁ እየጠቀሰ ነው። ስለዚህ ሌላ ተጨማሪ ማስረጃ ولا تدع من دون الله ما لا ينفعك ولا يضرك ይላል አላህ ስብሓነሁ ወተዓላ። ስለዚህ ሁለተኛው ናቂድ አሁን ያየነው ምንድን ነው ማለት ነው? በእሱና በአላህ መካከል ሽማግሌዎች የሚያደርግ ካለ መዳረሻዎች ይሆኑኛል ብሎ እነሱን የሚያመልክ፣ እነሱ ጋር የሚወከል ከሆነ፣ የሚመካ ከሆነ ከእስልምና ያወጡታል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።